ቲክቶክ ላይ ከምታውቁት ሰው ጋር deal አታርጉ ቢዝነስ እባካችሁ። ቲክቶክ ላይ ካወቀቻት ሰው ጋር deal አርጋ ነው 300,000 ብሯን የበላቻት። አላዘነችላትም አራስ ናት ብላ። ኢማራት ደግሞ ኑሮ እንዴት እሳት እንደሆነ ሁላችሁም ታውቃላችሁ። አይደለም ሳይሰራ ተሰርቶም አልተቻለም ኑሮ፣ የኢማራት ኑሮ። ዘመድም ያው ነው። አይ ማሬ፣ ዘመድ ቢያንስ ታሰራጨዋለች። ሁሉም ዘመድ ያገለኛል፣ ሁሉም ዘመድ ይሰማል ብሎ ይፈራል ዘመድ። የቲክቶክ ላይ ወሹ ሰው ቤት ታገኘዋለሽ።
እኔ አባቴ ወንድ ነው። ህፃን እያለሁ ነው እናቴ የሞተችው። ስለዚህ አባቴ ብቻ ነው ያሳደገኝ። አባቴ ደግሞ አሁን አሳድጎኝ አሁን ደካማ ስለሆነ ወደዛ ሄድ ወደዚህ ሄድ ማለት ትንሽ ይከብዳል። እኔ ሳውዲ አረቢያ እያለሁ የሰራሁትን የአክስቴ አጎት ልጅ ነው የበሉት። መኪና ገዝቼ መኪና ከእሱ ጋር መካሰስ አቅቶኝ ነው በቃ ወደ ዱባይ ትቼ የመጣሁት።
አሁን screen record ትደረጋለች። መስሪያ ነው የምታጣው። ፎቶዋን አብሪው።
እሺ ፎቶ አላወጣ ነው። እሺ።
ፎቶዋ ሲደረግ አሁን በ green gallery screen record የምታደርጉ ሰዎች እባካችሁ አድርጉልን። እኔ እናገራለሁ። ምንም ችግር የለም። ወይ ጉድ! ማን እንደሚታመን ዘንድሮ አላውቅም በእውነት። እባካችሁ ሰው አትመኑ፣ ተማሩ።
አዎ ጨለማ ነው። በትልቁ ካላረግሽኝ አይታይም።
እኔ የምልሽ በሌላ ስልክ ነው እንዴ ማሬ? በራስሽ በዚሁ አትችይም?
አልቻልኩም። በዚሁ ይሄ ነው የዋትሳፕ profile ሏ፣ ይሄ ቁጥሯ እዚሁ ላይ።
እሺ zoom አድርጊው እስኪ ቢያንስ ፊቷ እንዲታይ የሚያውቃት ሰው ካለ። የቲክቶኳን profile ሏን ደግሞ አውጪ። እስከዛ ይሄ ፎቶዋ ነው። እቺ ናት ልጅቷ። እሺ እንትኑን አምጪ፣ የቲክቶክ profile ሏን። ንግስት ጥለት ነው የሚለው። ታዲያ share አድርጉላት። ንግስት ጥለት ነው የሚለው። Share አድርጉላት። እሺ ማሪ አስረጂው። ቅልቦች መጥቷል። የደረሰብሽን ነገር ከሀ እስከ ፐ አስረጂው በደንብ አድርገሽ።
ስደውልላት በእኔ ስልክ አትመልስም። በሌላ ስልክም ስደውልላት እኔ ከሆንኩ ትዘጋብኛለች። ከዛ መጨረሻ ላይ አማራጭ ሳመጣ በቃ አቡ ጋ ውሰጃት እና ጠይቂያት አሉኝ ማለት ነው። እዚህ ጋር ግን የላኩበት ብር እንደገና voice ዋ በኋላ ላይ የተጻጻፍ ነው voice ዋ እቃው የጠፋም ጊዜ የተጻጻፍ ነው አለ፣ ሙሉ ማስረጃ አለ። ስሟ አጸደ ፈቀደ ነው የ account ስሟ ብር ማስገባላት የነበረው።
እኔ invite አድርጊያታለሁ። Family የሚል account መታ አንድ ቁጥር እየጻፈች invite አድርጊያታለሁ፣ ግን accept አላረገችም።
ናችሁ?
አለን አለን። ሩት ያለችውን ሰምተሻል? አዳምጠሻል ወይስ እኔ ባጭሩ እንድገምልሽ?
ከዛ ላከችልኝና ከዛ በኋላ እሷ ጋር ብር ላኪልኝ ስላት አይ አሁን ልወልድ ስለሆነ አንድ ብር የለኝም። የምር ማለት ይሄ ብር 300,000 ብር የሚባለው በእንትን ስለሚመጣ ባንክ ቤቱ ቀጥታ ሙሉ ስለሚያወጣው ችግር የለውም። ማለት እንኳን 300,000 ብር ምን አይነት እቃ ቢሆን ነው 300,000 ብር የሚደርሰው? እሱን ሰዓት ልክልኝ ስቅ የኔን ቪዲዮ።
ደብተር የት አለ? ቆይ መጽሐፍ መጀመሪያ ሁላችንም በቪዲዮ ነው ያለነው።
እሺ ላይ 124,790 ብር ሆነ። እሱን ላከችልኝ፣ 36,000 ብር ላከችልኝ።
ቆይ አንዴ እየጻፍኩ ነው please። መጀመሪያ ዙር ላይ ኧረ አጸደ ቀስ ቀስ አንዴ እየጻፍኩ ነው ማሬ።
ከዛ እሱን 36 ልክ ሄሩት
የመጀመሪያው ዙር 126,000 ነበረ። ከ126,000 ላይ አንደ የመጀመሪያው ዙር 126,000 ሲቀነስ 30,000 ብቻ ላከችልሽ። እሺ ሁለተኛው
36,000።
36,000 ላከችልሽ።
ከዛ 2,000 ደግሞ ማለት እዛ ደግሞ 16,000፣ አዎ፣ እዛ ለሹፌን ብላ ደግሞ ሌላ ጓደኛ፣ አዎ፣ ከዛ ጓደኞቿ ደግሞ ለሹፌን ለሽፈን ብለው 16,000 ብር ላኩልኝ። ከ36,000 ብር 16,000 ደምሬ።
36,000 ወደ አንቺ የገባ ነው። ከሷ ወደ አንቺ የገባ፣ ከአንቺ መጀመሪያ የወጣ 126,000፣ የ126,000 ብር ልብስ ልከሽላት እሷ 36,000 ላከችልሽ። ከዛ ከ36,000 ላይ 16,000 ምንድን ነው ከሱ ላይ አበድረሻል?
16,000 ጓደኞቿ ላኩልኝ።
ላኩልሽ። Okay፣ ከ90,000 ላይ ነው።
ጓደኞቿ ላኩልኝ።
እኮ ከ90,000 ላይ ነው የምንቀንሰው። ከቀረባት 90,000 ላይ ነው። Okay።
ከ124,790 ብር ቀንሽ ነው።
ከ126,000 36,000 ተላከልሽ፣ 90,000 ቀረ። ከ90,000 ላይ 16,000 ተላከልሽ። 16,000 ጓደኞቿ ላኩ። ስለዚህ ከ90,000 ሲቀነስ 16,000 ይቀራል 74,000። 74,000 ቀር ያለባት። እሺ ቀጥይ።
ከዛ የባህል ማለት የባህል እንትን 46,000 ብር ላከችልኝ ጓደኛዋ ማለት ነው። ለልብስ ብላ ቀብድ ብላ አጠቃላይ ሙሉን ብር ላከችልኝ ለእንትን ብላ ማለት ነው። ልብስ ለወሎ ልብስ አዘ ጓደኛዋ ማለት ነው።
40,000 ብር።
ከዛ እሱ እቃ ጠፋ ማለት ሙሉ እቃ ስልክላት አዎ አጠቃላይ ነበር ብር ሳታስገባልኝ ሙሉ እቃ ጠፋ ማለት ነው። ያ እቃ አዲስ አበባ ላይ ጠፋ።
ቆይ፣ 40,000 ላከችልሽ። ለምንድን ነው ግራ የምታጋብኝ? እኔ እኮ ግራ ገባኝ። ከ70,000 ከ74,000 ሲቀነስ 40,000 34,000 ይቀርባታል። እንዴት ነው ማለት ጉዳዩ ምንድን ነው?
አብዬ ቆይ አንዴ አንዴ እኔ ላስረዳሽ። ቆይ እኔ ላስረዳሽ አብዬ። አጸዴ የምትለው ሁሉ ውሸት ነው። መጀመሪያ የላከችው ቀሚስ የተበላሸ ቀሚስ ነው። ሙሉ ብርም አስገብቼላታለሁ። ቀሚሱ አለ፣ ልብሷ እሷ የላከችው ልብስ አለ። ይሄ አሁን በኋላ ሶስት ነጋዴ አስታውቂያት የሶስቱ ነጋዴ የላከችላትን ብር አላከችላትም። የሶስቱ ነጋዴ ብር እዚህ
ለምን ወደዚህ አትመጪም ሩት? ልክ እሷ ፊቷ
የሶስቱ ነጋዴ ብር አለ። ልብሱ ደግሞ ማለት ነው ይኸው የጎንደሩ ልብስ ያለችው መጀመሪያ የላከችልኝ እመኝኝ እኔ ልክልሻለሁ እመኝኝ ያለችው ልብሱ አለ። ልብሱ አይደለም ለ customer አይሸጥም። አጸደ ይሄ እኔ ዱባይ የሚፈልጉት እቃ ለ customer አይሸጥም ብያት ልብሱ እንዳለ የላከችው ልብስ የሞተ ነው። ብር ሙሉ ብሩ አለ። ይኸው እኔ ሙሉ መረጃ አለኝ እዚህ ጋር ያስገባሁላት ያወጣሁላት account ሙሉ አለ። እንደገና የበላችው የሶስት ነጋዴ ነው። የሶስቱ ነጋዴ የከፈልኩት እኔ ነኝ። 46,000 ብር ነው የከፈልኩት እኔ ነኝ። እኔ ነኝ የከፈልኩት። ልጅቷ መታ እኔን ያዘችኝ፣ እኔ ከፈልኳት። አራት ቀሚስ ይቀርብሻል ብላ ትናንትና መታ ስትለኝ እሺ አትመልስልኝም፣ እየመለሰችልኝ አይደለም እሷ እየመለሰችልኝ ስላልሆነ እሺ ያለኝን ሰጠሁሽ፣ መተሽ እኮ ወሰድሽ አልኳት። ካላይን መታ ነው የወሰደችው። አምስት የራያ ልብስ ወሰደች። 7500 ብር፣ 7500 ብር የተረከብኩት የራያ ልብስ ማለት ነው። ይህንም ታውቃለች ራሷ እና አትመልስም፣ በፍጹም እሷ አትመልስም። ስልክ ብትሞት ማለት ነው። የጎንደሩ ልብስ ደግሞ የጎንደር ልብስ እንደዚህ አይሸጥም። የማይረባ ልብስ ነው የምትልከው። እኔ አልሸጥም፣ ለ customer ሽጬ አላውቅም። 2 አመቴ 3 አመት ይዣለሁ ልብስ ሽጫ ላይ አንድ ቀን ሂሩት የተበላሸ ልብስ ልኬ አላውቅም። በጣም ነው የምጠነቀቀው ለሰው ማለት ነው። ይሄ ሰው አይገዛም፣ ይሄ ሰው አይገዛም። ልብስ አይደለም፣ ልብስ አይደለም። የጎንደር የምትልሽ ይኸው መጀመሪያ የላከችው ግን ልኬላታለሁ። ብሩ ሙሉ መረጃ አለ። በሀቅ ከሄደች በሀቅ ካለበለዚያ ሙሉ መረጃውን እኔ እሰጥሻለሁ። እኔ አለኝ የተላላክንበት ገንዘብ አለኝ። ስልኬ ራሱ format ነው። ከሌላ ስልክ አምጥቼ አስቀምጨዋለሁ። ይሄው የጎንደር ነው፣ ሰፊ ነው። እንዴት የተበላሸ ትልክ ስራት ሂሩቴ ይስተካከላል፣ ሂሩቴ ይስተካከላል ነው የምትለው። እንደገና ደግሞ ልጆች የላኩላት 46,000 ብር እቃ እኔ ነኝ የከፈልኩት። 24,000 ብር እቃ እኔ ነኝ የከፈልኩት። እንደገና ጓደኞቼ ማለት ነው 16,000 ብር እኔ ነኝ የከፈልኩት። አሜሪካን ሀገር ቀሚስ ግዢ ብያ 22,000 ብር አስገብታላት። ሂሩቴ አንቺ ጥሩ ልጅ ነሽ፣ እርጉዝ ነሽ፣ 24,000 ብር ልካላት። የተበላሸ ቀለሙ የተበላሸ ልብስ ነው የላከችላት። ልብሷ እንዳለ አይረባም አሉ። ምንም ችግር የለውም። እኔ አሏሸም፣ በትክክል እየነገረችሽ አይደለም። የጎንደር ልብሷ የምትለው ይኸው የእሷ እቃ እንዳለ አለ፣ የተበላሸ ነው። እኔ ይህን የተበላሸ አልሸጥም መልስልሻለሁ ብያታለሁ። ይኸው አለ፣ ሁሉም አለ፣ እቃዋ ይኸው አለ። ይሄ እሷ እቃ ነው፣ የተበላሸ ነው እንዳለ ሱቅ ሙሉ ይሄ ሁሉ የተቀደደ የተበላሸ ነው የምትልከው። አየሽው? ይሄን እንዴት ነው የምትሸጪው? አቡ የማዳም ቅመሞች እንዴት ነው የሚያደርጉን? እውነታቸውን ነው። እነሱም ገንዘባቸው አለ እንዴት ስለዚህ 16,000 17,000 አትበል። በትክክል ከነገረችሽ ትንገርሽ። እኔ እንደ ሄት ጠፋ ሂሩቴ ጠፋ ስትል የጠፋውን እቃ መልሳ ቲክቶክ ሰርታበታለች። ቲክቶክ አካውንቷ ላይ ግቢና እኔ ቤት ውስጥ ደግሞ ቪዲዮዋን አውርደውልኝ ነበረ። እቃው አልጠፋትም ሂሩት፣ እቃው አልጠፋም ሲሉኝ እሺ አልኳቸው ማለት ነው። ይሄ የእሷ እቃ ነው።
ሂሩት ቁጭ በይ አንዴ ቁጭ በይ። እኔ የምጠይቅሽን ጥያቄ መልሽልኝ። የስንት ብር እቃ ነው የጠፋሽ? ቁጭ ብለሽ እንደዚህ ፊት ለፊት እያየሽኝ የስንት ብር እቃ ነው እሷ ጋር ጠፋ ያለችው? ጥያቄው እኮ የጠፋብሽ የስንት ብር ልብስ ነው ጠፋብኝ ያልሻት፣ ጠብቂ ከፍልሻለሁ ያልሻት የስንት ብር ልብስ ነው የጠፋው? እሱ ብቻ ነው ጥያቄው።
ጠብቂ ከፍልሻለሁ ልብሱ ተበላሽ ያለች የእሷ ልብስ አይደለም። እሱ ልብስ እኮ እሱ ልብስ 46,000 የላከችልኝ ቀብድ ብላ የላከችልኝ አጠቃላይ ቀብድ ብላ ሙሉን ብር አስገባችልኝ። 46,000 ማለት 45,000 ምናምን ብር የላከችልኝ ሴትዮ ማለት ደረሰኙ አለኝ። የእሷ ሴትዮ ዕቃ ነው የጠፋ አብሮ ማለት ነው። የእሷ ዕቃ አይደለም የሴትዮዋ ዕቃ ነው የጠፋ የላከችልኝ 46,000 ምናምን የላከችልኝ ሴትዮ የወሎ ልብስ።
ሴትዮዋን ያገናኘሽ ማን ነው? እሷ ከፈለቻት እኮ ለሴትዮዋ አስከፈለቻት። ሩት ስለሆነች ያገናኘችሽ ሩትን አስከፈለቻት ሴትዮዋ። በአንቺ ስለሆነ ማቃት አንቺን አምኜ ስለሆነ ከእሷ
ብር ስላለባት ነው የከፈለች ሩት።
የማን ብር?
አለቻ ብር ሲጠፋ ግን የኔ ብር ስለነበረባት ከፈለች። ደግሞ ሙሉን አይደለም የከፈለቻት፣ ቀሪውን እኔ እከፍላለሁ ስላልኳት እቃ ተበላሸብኝ ስትለኝ ችግር የለውም አንቺ ከምትከስሪ እኔ ከስራለሁኝ፣ ችግር የለውም እኔ ከፍላታለሁ፣ ለምን ትከስሪያለሽ አልኳት እንጂ ብር ነበረባት። ብር እያለ እያወቅኳት ብር አለብሽ ብዬ እንኳን መጠየቅ አልቻልኩም እሷን።
እሺ ሩት መልስ ስጪ ለዚህ። አማርኛ እያወራን አንግባባም guys።
ሀቡዬ ውሸቷን ነው። ይኸውልሽ አራት ቀሚሱን ልቁጠርልሽ። የጎንደር መጀመሪያ የላከችውን አስገብቼላታለሁ። ደረሰኙ አለኝ። ከእሷ ጋር የሚሰራው ነጋዴ ላምጣው ና ጌቾ አልሀበሻ ና ግባ። ጌቾ አልሀበሻ ብር አለባት። እኔ የከፈልኩት የሁለት ነጋዴ ነው። ዘህራና አላይን ያለች 46,000 ብር። እንደገና ደግሞ የአሜሪካቱ ሴትዮም ወይሷ የላከችልኝ ደረሰኙ አለ። ልብሱ የተበላሸ ልብስ ነው። ሂሩት እንዴት እንደዚህ ታደርጊያለሽ? እኛ አንቺን በጣም ነው የምንወድሽ። ታዳጊ ነሽ፣ የልጅ እናት ነሽ። ቁስል ይዘሽ ነው የምትሰሪው። በዱባይ ኑሮ ውድ ነው። ይሄ የእሷ ልብስ ነው። ልብሱ ቆንጆ አይደለም፣ የተሳሳተ ልብስ ነው የላከችልኝ ስላት እሺ እሺ ሂሩቴ ላኪው እኔ አስተካክለዋለሁ አለች። አሁን እየካደች ነው። ውሸት ነው።
ደጋግመሽ ሩት፣ ደጋግመሽ አንድ አይነት ወሬ ከምታወሪልን መረጃዎችሽን ክፈቻቸው። ዋትሳፕ voice መረጃዎችሽን ተጠቀሚ። መረጃ እንፈልጋለን። ከሁለታችሁም ጎን ማስረጃዎቻችሁን አሳዩንና ሰው ሳይሆን የሚታመነው ማስረጃ ነው የሚታመነው። የተነጋገራችሁትን voice ኦች።
አውቃለሁ፣ አይቻለሁ። መጀመሪያ አወራሩም ስላልተመቸኝ ማለት ሴትዮዋ በቃ መጀመሪያም እንደዛ አወራችኝ፣ ጠፋ። ምንም ምንም ተፈጥፍቼ በመጣው ሴትዮዋን ባገኛት ምንም ብላት ስለማይወጣልኝ እኔም ስለሚገባኝ ሴትዮዋ እንደዛ ስላደረገች ስለሚገባኝ ችግር የለውም። አንደኛ ሲያ በጣም ተደጋገመ። ሲደጋገም ደግሞ ሰው ሊያምነኝ አይችልም። ለምን ብነግርሽ አንቺ እንደዛ ልታምኚ አትችይም። ለምን ተደጋገመ ነገሩ? ከዛ አማን ያወራኝ አዝናብሻለች አምናሽ ነበር ሲለኝ ደበረኝ። ለምን በቃ አላለላ ሰው ያዝንብሽ ለምን አላወራሽም ብዬ አሰብኩ እንጂ እሱ ስላወራኝ የሆነ ነገር ስላለኝ አይደለም ላወራሽ የምችለው እኔ። ታዲያ ግን አሁን የሆነ ነገር በወራሽ እንደምታዝኝ አውቃለሁ። በመድኃኒዓለም ስም ከሆነ ችግር የለውም። አዎ ልክ ያለው በቃ ውሸት ነው ከሆነ ማለት ነው። ግን እውነታን ፈጣሪ ነው የሚያውቀው። ስለዚህ ፈጣሪ ስለሚያውቅ እኔ እሷ አለች አላለች እሷ የሆነ ገባች አልገባች አጣለች ምናምን እኔ ምንም አይደለም የሚደንቀኝ ሰው አይደለሁም። ለምን ሁሉ ነገር ስለገባኝ ማለት ነው። ጭራሽ ደግሞ እግዚአብሔር ልክ አስደወልኩ አላከችም፣ ችግር የለውም። አዎ አለኩ ከሆነ ችግር የለውም። ግን ፈጣሪ ስለሚያውቅ ችግር የለውም። እሷ አለች አላለች እኔ ምንም የሚደንቀኝ ነገር አይደለም። ትናንት ነው የምታውቀኝ አውቃለሁ። ማንም አንቺ የምታውቂ ትናንት ነው። አሁን እኔ ድሮን አታውቂኝም፣ እኔን አታውቂኝም። ስለዚህ እኔ ምንም ማድረግ አልችልም። በቃ ግድ ወቂን ግድ ተልኮልኛል፣ ግድ እንደዚህ መኑኝ ልል አልችልም። እኔ እንዴት ብዬ እላለሁ? የምር እንደዚህ ከመሆንና አንቺ እንደዚህ ከማድረግ የምር በሞት ይሻለኝ ነበር። እኔ ባልፈጠረ የምር ሰሞኑን በቃ አላ አዲስ ዓመት ለማክበር ካልቅሻ በቃ እኔ እንጃ አላውቅም፣ ያስጠላሻል ሁሉ ነገር።
የምር ሰው መሆኔን ያስጠላኝ በጣም ማለት ነው። የምር ማለት ነው። ግን ምንም ማድረግ አልችልም። በቃ አላህ ሰው ነሽ ራሽ አላውቅም። እሺ ምን እንደምል ለማንኛውም ይዞሽ ምክንያቱም እኔ ችግር የለውም። በቃ ይዞሽ።
ከመሀል ስለጀመርሽ እኮ እኛ conversation ኑ ምንም አልገባንም። ከመሀል ነው የተጀመረው። የምታወሩት ስለማን ነው?
ከባህር ዳር አዲስ አበባ ስትልክ ማለት ነው። በምታውቀው ሰው አይደል የሚላከው? ለምንድን ነው የሚጠፋው? እቃ ጠፋ
ከመሀል ነው የተጀመረው። ስለዚህ ሊገባቸው አይችልም።
ጠፋ የሚለው ላይ ጠፋብኝ የሚለውን ነው መስማት የሚፈልጉ እንጂ ሌላ ዛዛቱን አይደለም እነሱ የሚፈልጉት።
እኮ እሷ የምታወራው ጠፋብኝ ብላ ጠፋብኝ፣ እንዴት አንቺን አሳፍርሻለሁ? በቃ ሂሩቴ ጊዜ ስጥኝና ከፍላለሁ አለችኝ። ይሄ voice ነው።
የሚለውን ብቻ አሰሚያቸው። خلاص።
ጠፋብኝ የሚለው ይኸው በጽሁፍ 35,000 ብር፣ 15,000 ብር ይኸው እዚህ ጋር ጠፋብኝ የሚለው በጽሁፍ ነው ያለችኝ።
ጽሁፉንም መረጃ ሊሆን አይችልም።
የራሷ የጻፈችው ጽሁፍ እኮ ነው።
ነው ግን voice ነው መስማት የሚፈልጉ።
የለም፣ voice የላከችው መጨረሻ ይሄ ነው። ይሄው ይሄ ነው እሷ የጻፈችው። ሂሩቴ አንቺን ላሳፍር አልችልም እከፍልሻለሁ ብላ መጀመሪያ ጽሁፍ ጻፈችልኝ። የሆነ ሰው ደውሎላት ነው የኔን አላነሳ ስትለኝ። ከዛ በኋላ voice ኡ የላከችው በቃ ሂሩቴ አንቺን ከማጨናንቅሽ እኔ ብሞት ይሻለኛል። ሂሩቴ በቃ ሰርቼ እሺ እከፍልሻለሁ ችግር የለውም አለችኝ። እኔ ያላይኗን ሴትዮና እዚህ ያለችውን ሴትዮ ሲይዙኝ እኔ እቃ ከፈልኳቸው። ለዚችኛይቱ የሁለት ቀሚስ ለእሷኛ ደግሞ አምስት የራያ ቀሚስ 2500 ብር፣ 2500 ብር የተገዛ ቀሚስ። ይሄ መረጃ ለሀቢባ ነው መላክ ያለብኝ። ከዛ ይገባታል ስታየው።
አይ እንደዛ እኔ የሚገባኝ ከመሀል ነው የጀመርሽው። አሁን በቃ ተማመኑ። ማስረጃ ከሌላችሁ መተማመን ነው። ማስረጃ አምጡልን። አሁን ጠፋብኝ ያለችበት ማስረጃ በጽሁፍ ነው ብለሻል። እሱን እስኪ screenshot አድርጊው ከእሷ እንደተጻፈ የሚያሳይ ከሆነ። በተረፈ ግን ከማስረጃ ይልቅ፣ ከጽሁፍ ይልቅ powerful ማስረጃ voice ነው።
Screenshot አድርገሽ
ይበል የሆነ ነገር
Screenshot አድርጊው።
ነገር ካለ።
እኔ እኮ የገባሁት
እኔ normally መረዳት የምንፈልገው
Screenshot አድርጌ ይኸው በዚህ እኮ ያደርጋል ሰዓት screenshot አደረኩና ወደ ራስ
ላርግልክ ተስፍዬ፣ ይቅርታ ሴቶች መሀል ገብተህ እሺ፣ ምን አባቴ ላርግክ?
አይ እንትኑ አወሳሰቡትና ምንም ልረዳ አልቻልኩም። እና ምናልባት አጸደ አንድ የተናገረችው ነገር አለ፣ ስልክ ጠፋብኝ የሚል ነገር። እንግዲህ ስትልክ የጠፋባት ምን ያህል ነው እና በዛ ላይ ደግሞ የእሷስ ኃላፊነት ምንድን ነው የሚለውን ከእኛም ሀሳብ point ኦችን ይዘን መውጣት እንድንችል፣ ይሄ ልብሱ ምናምን ነገር የሚለውን ትተው ምናልባትም አንዴ ልካለች፣ እሷም ደግሞ አመት አስቆይታለች ስለሆነ በዛ ቆይታ ውስጥ መመለስ ነበረባት። ልብሱን የማትፈልገው ወይንም ደግሞ የማይገዛ ከሆነ፣ የማይሸጥ ከሆነ፣ ቅድም የማዳም ቅመሞች ሽጬ ምናምን ነገር የሚለውን እንትን የማያዋጣት ወይንም ደግሞ ገበያ ላይ አይሸጥልኝም ካለች መመለስ ነበረባት። እችኛዋ አጸደ ወይንም ደግሞ ላኪዋ ጠፋብኝ የሚለው ግን ምንም አይነት የሚዋጥ፣ ስለዚህ የጠፋው የስንት ብር እቃ ነው?
14,990 ብር አለባት እንዳለችው በግልጽ የጠፋብሽ እቃ፣ ጠፋብኝ ያልሽው እቃ ዋጋው ስንት ነው ነው የኔ ጥያቄ። ግን አልገባትም። ጠፋብኝ ስትገባ ሰምተናል ሁላችንም። ጠፋብኝ ስትል የጠፋብሽ ልብስ ዋጋው ስንት ነው? የስንት ብር ልብስ ነው የጠፋብሽ ነው? እሱ ነው ጥያቄው።
Mute ነሽ እናቴ፣ mute ነሽ።
እኔ ነው የእኔ የጠፋብኝ ዋጋ ነው። የእኔ የጠፋብኝ የሴትዮዋ የ46,000 ብር ማለት ነው። የሴትዮዋ 46,000 ብር የላከችልኝ እቃ፣ ከዛ ደግሞ የልጅቷ ደግሞ 24,000 ብር የላከችልኝ እቃ ማለት ነው።
46,000 እና 24,000 አንቺ የጠፋብሽ እቃ፣ የሁለት customer ኦች እቃ 46,000 እና 26,000።
ይሄ የተላከልኝ ብር ነው። አሁን ያልተላከልኝ ብር የጠፋው እቃ አለ ብዙ እቃ፣ እሱ ብር ማለት ከድምር ሳይገባ ማለት ነው። አጠቃላይ የሌላ እቃ አለ የተላከ።
የእሷም የተላከ ዕቃ አለ። እሱን ከድምር ውስጥ አታስገባ ማለት ሰው አንዳንዴ እኮ ሰው የሆነ ነገር ችግር ይደርስብሻል አይደለ? እቃው ሲላክብኝ እኔ ነኝ የተጎዳሁት። በጉዳት መካከል ማንም አይደርስም። እሱን ችግር የለውም እንዳትጎጂ ብዬ አላውቅም፣ ግን ማስረዳት ስለማልችል ነው። የምር እኔ እንደዚህ ሰው መጉዳት ፈልጌ እሷን መጉዳት ፈልጌ አይደለም። ሁሌም አይዞሽ ነው የምላት። ግን አንዳንዴ የሆነ ነገር ችግር ማትወጪ ችግር ይደርስብሻል።
አጸደ፣ የጠፋብሽ የ70,000 ብር እቃ ነው።
ወይ?
70,000።
እሱ የተላከልኝ ብር ነው። እሱ የተላከልኝ ብር ነው። ያልተላከልኝ እቃ አጠቃላይ ጠፍቷል። 226,000 ብር ነው የጠፋ እቃው አጠቃላይ ማለት ነው። እሱ ዕቃ እኔ ነኝ የከሰርኩት። ማንም የተረዳኝ የለም።
ያልተላከልሽን ነገር ተይውና ስለተላከልሽ ስናወራ የ70,000 ብር እቃ ነው የጠፋብሽ። አንቺ ጠፍቶብሻል። Okay። አንቺ ደግሞ ሩት ቅድም ልክ ስትገቢ፣ አዎ፣ አሁን እሱ የእሷ ተራ ነው፣ እየጠየኳት ነው። ቅድም ልክ ስትገቢ 300,000 ብር ነበር ያልሽን። የ300,000 ብር እቃ ከአራስ ቤት ተነስቼ በኦፕሬሽን ወልጄ ቁስሌ ሳይደርቅ ተነስቼ አራስ ቤት እያለው ስለምቆይ ስለምወልድ 300,000 ብር ላኩላትና የ300,000 ብር እቃ
ይኸውልሽ አቡዬ፣ እዚህ ጋር እኮ እያመነችልሽ ነበረ። 260,000 ብር እያለች እያመነችልሽ ነበረ። ትንሽ ቆይታ አጸደ ትክክለኛው ማመኗ አይቀርም። ግን አሁን አጸደ እኔ የጠፋብኝ የ70,000 ብር እቃ ብቻ ነው፣ የ22,000 ብር እና 46,500 ብር።
የላኩላት ልብስ ተበላሽ የምትለው ልብስ የሸጠችው ልብስ አለ። አጠቃላይ ሙሉ ፎቶ ስላለኝ የልብሱ ፎቶ እሱ ፎቶ ይጣራ ማለት የእሱን ፎቶ እንደውም ብር እሷ ብር አለባት አሁን ላይ እሱን አሁን አዲስ ዓመት ላይ የተላከ ብር ነው። እነሱ ሁለት ነጋዴዎች እንትን ያሉኝ። ከዛ ሌላው ብር ደግሞ የተላከ ሌላ ሀገር አንዱ ጀርመን የላከችልኝ 22,000 ብር የምታስደምርሽ፣ ከዛ የወሎ ደግሞ አሁንም 22,000 ሁለቱን የምታስደምርሽ እሱ የተላከ ልብስ ነው። ከእነሱ ጋር አውርቼ የተነጋገርነው ልብስ ነው። የእነሱ የላኩላቸው ወደ እነሱ አደረሰኝ ሲልኩላት የምትልክልኝ ልብስ ነው እንጂ እሱ አይደለም የላከችልኝ እሱን ብር ማለት ነው። የተሸጠ ልብስ ነው፣ ሌላ ልብስ ነው ማለት ከድምር ውስጥ የሚገባ አይደለም። ደረሰኝ አለኝ እኔም እሷም አላት። ግን ይህ ልብስ የተሸጠ ልብስ ነው። ልጅቷም ዋትሳፕ ላይ ስላለች አወጣታለሁ ማለት ነው። የላኩላቸው እኔ እነዛን ልብስ ግን እሷ
እኔ አንዴ ልናገር። እሷ የመጀመሪያ ጀምሮ ካለች
አልጨረስኩም። ከእሷ ጋር እያወራን ተራሽን መጠበቅ አለብሽ። አጸደ፣ እነዚህ ሰዎች አሁን ሩት ያቀረበቻቸው ሰባት ደረሰኞች ከነዚህ ውስጥ አምስቱ ልብሶቻቸውን ሰጥቻቸዋለሁ። እኔ ያለብኝ የጠፋብኝ እቃ የ71,300 ነው እያልሽ ነው። ስለዚህ እነዚህን አምስት ሰዎች እቃቸውን ለማስረከብሽ እሷን ላለማስከፈላቸው ማስረጃ እነሱን ልታመጫቸው ትችያለሽ ወይ ደግሞ እቃቸው ደርሷቸው thank you ብለው የጻፉልሽን message፣ voice or እነሱን አምጥተሽ ልታሳይን ትችያለሽ።
አዎ፣ የሁለቶች አለ፣ 22 22,000 ብር የሚለው እቃ አለ ከኔ ደረሰኝ ማለት ሰዎችንም አለ ማለት የላኩልኝን voice ኡን ማለት ነው ማለት ካላጠፉት።
አጸደ፣ የእሷ የተከፈለበት 71,300 70,000 ብር አካባቢ ጠፍቶብኛል የሚል ነገር አንስተሻል። ምናልባት አንድ እቃ ሲላክ የምትልኪበት ሰው ኃላፊነት ወስደሽ ሰውየው ተረክቤያለሁ ብሎ እስኪቀበል ድረስ ተጠያቂው አንቺ እንደሆንሽ አታውቂም። የምትልኪውን ሰው መርጠሽ ታማኝ የሆነ ሰው
ተረክብ ያለው እስኪ
አዎ፣ ሂዶ ቦታው ድረስ ለሰውየው
እሱ አዎ፣ እሱ ኃላፊነት እንዳለብኝ እኮ ተሰምቶኝ ነው። ይቅርታ ትንሽ ጠብቂኝ፣ አሁን ላይ ማለት እጄ ላይ ብር ስለሌለው ትንሽ ጠብቂኝ ከፍላለሁኝ። የእነሱን ከፈለች እሱ አይደለ ግን ብር ነበረባት። እሱን ብር እንኳን አለብሽ ብዬ እንኳን መጠየቅ ደብሮኝ፣ እሷ አራስ ስለሆነች ደብሮኝ ችግር የለውም እኔ ከፍላለሁኝ እያልኩ ነበር ማለት ነው።
ትሞክሪያለሽ። በቃ በጥራት ተስፍሽም ሲጠይቅሽ ተስፍዬ በትክክል እየመለስሽ አይደለም። ቅድም እንደገባሽ አንቺ ራስሽ አምነሻል እኮ የጠየቅንሽ። አሁን እኛ እሷ ሰባት ደረሰኞችን አቅርባለች። እነዚህ ሰዎች ብሩን አስከፍለዋታል። አሁን ይጠራሉ ያስከፍሏት ሰዎች። ለምን ባንቺ ስለሆነ ገባሽ? ወደ ሌላ ስልክ forward አድርገሽ አሰሚን thank you ደርሶናል ሲሉ፣ ከዛ ሩት ደግሞ ቲክቶካቸውን ፈልገሽ customer ኦች እዚህ ጋር መጥተው ከደረሳቸው አዎ ደርሶናል እኛ ይበሉ። 70,000 ብቻ ነው እሷ የሚኖርባት፣ 71,300 ብቻ ነው የሚኖርባት። እነዚህ ሰዎች አዎ ልብሳችን ደርሶናል ካሉ አምጫቸው፣ አመጣቸዋለሁ ብላለች። ዋትሳፕ ቁጥራቸውን አመጣለሁ ብላለች። ቁጥራቸውን ስጭን። አዎ ደርሶናል ያሉትን ሰዎች ስንት ሰው መሰለሽ የምታመጭልን? ከሰባት ሁለት ነው አንቺ ያመንሹ የጠፋብሽ። የአምስት ሰዎች ደርሶናል ልብሳችን ያሉት ያመሰገኑሽ።
እሷ የተናገረች እሷ እኮ እሷ ጋር የተነጋገሩትን ሁላ እኔ እንዴ ነው እኔ እኮ አይደለም ማወራቸው። ልብስ እኮ የምሰጣቸው ከኔ ገዝታ እሷ ነው የምሰጣቸው። እነሱ ሁላ ላወራ ነው እንዴ? እኔ ሁለት ሰው ናቸው ከኔ ወሰዱ 22 22,000 ብር የሚል ሰዎች።
አምጫ እሺ፣ አምጫቸው እነሱ ሶስቱን ደግሞ እሷ ታመጣለች፣ ችግር የለውም። ታመጣቸውና ካልደረሳቸው አልደረሰንም ይላሉ። አንቺ ልብሱን ስትልኪላት በምንድን ነው የምትልኪላት? ለመላክሽ ማስረጃ በምንድን ነው የምትልክልሽ? ሩት ተደወለባት ስልክ፣ አንቺ አውሪ። በምንድን ነው የምትልክልሽ ልብሱን ስትልክልሽ?
በኪሎ።
እና አሁን ምን ማስረጃ አለ? ደረሰኝ አይኖርም። በፖስታ ቤት ቢሆን ማስረጃ ደረሰኝ መላኳን በማን እንደላከች የላከችው ነጋዴ።
እኔ አንድ ጊዜ እኔ ላስረዳሽ አቡዬ፣ ነገ ጧት ቅጠሪኝና ማለት ነው ልጆቹን እኔ ልሰብስብልሽ። የአምስት ሰው ነው ያለባት ብሩ ወደ እሱ account የገባ የአምስት ሰው አለ። ልጆቹን ላምጣቸው እስቲል አሁን አንድ የአምስት ቀሚስ አለ እኔ የምከፍለው ወደ ሳውዲ አረቢያ እያሰራሁት ነው፣ ልልክላት ነው። ልጅቷ ቀን በቀን ነው የምታለቅስብኝ። መቅዲ ወልየዋ።
ባለ 24,800፣ ባለ 22,200፣ ባለ ሌላ 22,200፣ ባለ 24,800። ሰባት ካመጣሽ እሷ ግን ሁለት ማምጣት አትችልም። አንቺ አምስት ካመጣሽ እሷ ሁለት ካመጣች የሁለቱ ይቀነሳል።
እኔ ሁሉንም አመጣልሻለሁ። ምክንያቱም የራሴ customer ኦች ስለሆኑ የካናዳይቱንም የሁሉንም እኔ አመጣልሻለሁ። እኔ ጋር ሙሉ ደረሰኙን ሰርቸው ልዳርና አመጣልሻለሁ።
እሺ፣ ነገ ይዘሻቸው።
አመሰግናለሁ።